ሰበር ዜና ውድና የተከበራችሁ ተመልካቾቻችን፣ የዛሬውን እንግዲህ ትኩስ መረጃ የዕለተ አርብ ትኩስ መረጃዎችን ለቀምቀም አድርገን በዛም ቢህም ለእናንተ ይዘን ብቅ ብለናል። የኔ ውድ ቤተሰቦች ከልብ ነው የማመሰግነው። አሁንም subscribe አድርጉኝ፣ subscribe like ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላምና ፍቅር አንድነትን፣ መተሳሰብ፣ መተዛዘንን ያምጣልን እያልኩኝ አውሬያችሁ እቆያለሁ። ቪዲዮውን like፣ share አድርጉ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። እንግዲህ ዕለተ አርብ ምን አዲስ ነገር አለ? እሱን የምነግራችሁ ይሆናል። በመጀመሪያ like፣ share አድርጉ፣ subscribe አድርጉ እና ጁሙአ እንዴት እያሳለፋችሁት ነው? ከእናንተ ጋር ጁሙአ እንዴት ነበር? እኛ ደስ በሚል ሁኔታ እንግዲህ እንደምትመለከቱት ጠዋታችን ይህን ይመስላል። ሰላም ለእናት ሀገራችን። እስኪ የጁሙአ ቀን ዱዓ ተቀባይነት አለው፣ በሌላው ቀን ተቀባይነት የለውም ማለት አይደለም። ግን ጁሙአ ማለት የጁሙአ ቀን በጣም ለየት ያለች ቀን ናት ማለት ነው እና ሁላችሁም ጸሎት ዱዓ አድርጉ ለሀገራችን። በያላችሁበት ቦታ ሆናችሁ አላህ ይጠብቃችሁ። ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብ፣ መተዛዘንን ያምጣልን። አላህ ስብሓነሁ ወተዓላ የማንኛውም ሀገር ሰላም እንዲያገኙ ኢትዮጵያም ሰላም አግኝታልን ህዝቦቿ ነፃ ወጥተው እንዲሁም በየካምፑ ያሉ ወገኖቻችን በሀገራቸው ተመልሰው በቀያቸው ተመልሰው ተደስተው እንድናይ ያብቃን ማለት ነው። ወላሂ እኛ በአሁን ሰዓት ላይ አንድ ነገር ስናገኝ አንድ ነገር እንመኛለን ማለት ነው ቤተሰቦች። እነሱ ግን የጃራ ተፈናቃዮች በሐራ ላይ ያሉ በካምፕ ተጠልለው እንዲሁም በደብረ ብርሃን በተለያየ ሀገር ከወለንጋ ተሰደው የመጡ ወገኖቻችን ስለ እነሱ እስኪ ሁላችሁም ዱአ አድርጉላቸው። ወላሂ በጣም ነው የሚከብደው፣ በጣም ነው የሚያሳዝነው። ምክንያቱም ለምን መሰላችሁ እኛ በስደት ሀገር ላይ ሆነን ስራ እየሰራን የራሳችን ገንዘብ እያገኘን ምናምን እንኳ በሰው ሀገር ላይ መሆናችን በጣም ያስጠላናል ማለት ነው። ግን እነሱ በሀገራቸው ሆነው ኢትዮጵያ ላይ ሆነው ተሰደው በቃ የሚለብሱት የላቸው፣ የሚበሉት የላቸው። ስንት የቲሞች አሉ፣ ስንት መሰኪኖች አሉ። ወላሂ በጣም ነው የሚያሳዝነው። እና በሌላው ሀገር ያሉት እንኳ እንደዚሁ አንዳንድ ጊዜ እርዳታዎች ምናምን ይሄዱላቸዋል። በእኛ በጃራ ላይ ያሉት ተፈናቃዮች ግን ለነሱ ምንም አይነት እርዳታ እየደረሳቸው አይደለም፣ ቤተሰብ ማለት ነው። ሁላችሁም ይህንን ቪዲዮ share አድርጉልኝ። እንግዲህ challenge ኣችንን እንቀላቀለን ካላችሁ ይህ ቪዲዮ ባለፈው ተናግሬ ያለው የቻናል ሚስኪኖች የሚረዱበት እና እንዲሁም ደግሞ ተፈናቃዮችን ከቻልን የምንረዳበት ነው። የእናንተ እርዳታ የእናንተ እገዛ ያስፈልገኛል። Like ኣችሁ፣ share ኣችሁ እንዲሁም subscribe ኣችሁ ያስፈልገኛል ብያችሁ ነበር። የሰው ልጅ በገንዘብ ብቻ አይደለም እርዳታው ማለት ነው። እናንተ እኔ like share ስላደረጋችሁ subscribe ስላደረጋችሁ ያው እርዳታ ማለት ነው ማለት ነው። ለእኔ ለእነሱ አገዛችሁኝ ማለት ነው። ስለዚህ ሁላችሁም እባካችሁ please share አድርጉልኝ፣ like አድርጉልኝ። Subscribe ያላደረጋችሁኝ ደግሞ subscribe አድርጉኝ እና ሁላችሁንም ወዳችኋለሁ። ሰላም ለእምዬ ኢትዮጵያ፣ ሰላም ለሀገራችን፣ ሀገራችን ትለምልምልን፣ በቃ ይበለን። የተፈናቀሉት ወገኖቻችን በቀያቸው ይመለሱልን። የሰው ሀገር የሰው ቤተሰቦቻችን ለ3 ወር ገዳማ ወይም ለ4 ወር ገዳማ ቢሰደዱ በጣም ስሜቱን ታውቁታላችሁ። ያኔ የትግራይ ጦርነት ባለበት ጊዜ ማለት ነው። እና ስልካቸው እንኳን አልሰራ ባለን ጊዜ በቃ ያኔ የምን ያህል እንደምንጎዳ ሁላችንም ይህንን ነገር አሳልፈነዋል ማለት ነው። ሁላችሁም share አድርጉልኝ። የዛሬው ጁሙአ እንግዲህ ሰላም፣ ፍቅር የምንሰማበት፣ የታመመ የሚድንበት፣ የተቸገረ የሚያገኝበት፣ የተጨነቀ የሚፈረጅበት ጁሙአ ያደርግልን። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።